በሀገር አቀፍ ደረጃ ጥራት ያለውን የጤና አገልግሎት ተደራሽ ለማድረግ ሰፊ ስራዎች እየተሰሩ ይገኛሉ። በዚሁም ዘርፈ ብዙ መሻሻሎች እንዳሉ ይነገራል።
የ national quality strategy የመጀመሪያው 2008 አካባቢ launch ከተደረገ በኋላ ጥሩ የሆኑ መሻሻሎች አይተናቸዋል። በተለይ ጥራትን ለማሻሻል በየደረጃ ባሉ ተቋማት structure ተፈጥሯል፣ መዋቅር ተፈጥሯል። ከጤና ሚኒስቴር ጀምሮ በዳይሬክቶሬት level ይህን ስራ ቀን ከሌሊት የሚሰሩ ሰዎች ተቀጥረውበት መደገፍ፣ መቆጣጠር፣ መስራት እየተሰራ ነው። በክልል ተቋማትም ተመሳሳይ ቡድኖች ተቋቁመው በክልሉ የሚሰጠውን የጤና አገልግሎት ጥራት ለማሻሻል ድጋፍ እያደረጉ ነው። በተቋማትም አንዳንድ ጠለቅ ያሉ ሆስፒታሎች እንዲያውም በዳይሬክቶሬት ደረጃ አቋቁመዋል። ከዛም አነስ ያሉት በቡድን ደረጃ አቋቁመው የተቋሙን የጥራት ለማሻሻል እቅዱን፣ ቁጥጥሩንና ማሻሻያ ዘዴዎችን ተጠቅመው እየሰሩ ይገኛሉ። ከዛ በተጨማሪ እንግዲህ የጤና ውጤቶች ቅድም እንዳልኩት የጤና ስርዓት ነው። ስርዓቱ ላይ ብዙ ነው የሚጫወተው ሚና ያለው። የዚህ የጉባኤው ነው ብለን መውሰድ ባንችልም በጤና ላይ የታዩት መሻሻሎች አሉ። የእናቶችና ጨቅላ ህጻናት ሞት እየቀነሰ ነው። ተወልዶ የሚወለዱ ህጻናት ሞት እየቀነሰ ነው። በኤችአይቪ በቲቢ በኩል ጥሩ ምርታዎች እየታዩ ናቸው። የነዚህ የባለድርሻ አካላት contribution ቢኖርም እንደዚህ አይነት መድረኮች የሚፈጥሩት ንቅናቄ ነው ለዚህ ውጤት የሚያበቁት ብለን እናምናለን።
ሀሳቡ ምንድን ነው? Healthcare quality ከሚለካባቸው dimension ኦች ውስጥ አንዱ efficiency የሚባለው ነው። Efficiency ማለት ምን ማለት ነው? አንድ ያለንን የሕክምና resource በአግባቡ መጠቀም ማለት ነው። ሳይባክን appropriately በሆነ መጠቀም ነው እና ያንን dimension address የሚያደርግ quality improvement project ነው ያቀረብኩት። ምንድን ነው? በሆስፒታላችን ያለ maternity pharmacy አለ። ለእናቶች የወሊድ አገልግሎት ለመጡና ለእርጉዝ እናቶች ወይም ነፍሰ ጡር እናቶች እንትን የሚሰጥ የፋርማሲ አገልግሎት የሚሰጥ ፋርማሲ አለ ለብቻ የተቋቋመና በዛ ፋርማሲ የሚወጡ እቃዎች በነፃ ስለሆነ፣ ነፃ ሲባል ያው እናቶች ስለማይከፍሉት abuse ይደረጋል ወይም በትክክል አንጠቀሙም ነፃ ነው በሚለው እና ያንን በአግባቡ መጠቀምን እንደ ዓላማ ያደረገ ፕሮጀክት ነው ያቀረብነው እና በፕሮጀክቱ የተለያዩ ስራዎችን ሰርተናል። ጥሩም ውጤት አምጥተናል። ጥሩ ውጤት ማለት ነው። አንደኛ እኔ ትልቁ ውጤት ምለው በባለሙያው ዘንድ እቃ እንዳይባክን ማሰብን ነው። እቃ ይባክናል የሚለውን ነገር መረዳት፣ ያን ከተረዳ በኋላ ደግሞ እንዳይባክን መስራት፣ ያ ትልቅ ውጤት ነው። ከዛ በተጨማሪ በገንዘብ የሚለካ ውጤት አምጥተናል። የሚባክን የነበረውን ገንዘብ ልንቀንስ ችለናል። ወጪዎቻችንን በሚገመት መልኩ በሚገመት ደረጃ ሊደርስ ችሏል እና ይሄ ትልቅ ውጤት ነው ብዬ አምናለሁ። አዎ፣ እንደነገርኩህ ጥራት የሚለካበት ይሄ ነው አንደኛ። ሄዶ ሄዶ ግን አንዱን አሳክተን ሌላኛው አይሳካም ማለት አይደለም። ለምሳሌ ይህን ያክል ብር ሳይወጣ ዳነ ወይም ሳይባክን ቀረ። ስለዚህ ይህ ምን ጥቅም አለው? አመቱን ሙሉ persistent የሆነ supply ይኖራል። ሊወልዱ የመጡ እናቶች መድኃኒት አመቱን ሙሉ ያገኛሉ። ይሄ ብር ለሌላ ነገር እንትን በማለቱ ማለት ነው። ሌላም ሌላም ሆስፒታሉን ማሳደግ ብናስብ ይሄን ብር ከዚህ ወደዛ shift ማድረግ እንችላለን። ስለዚህ efficiency ነው፣ ግን ሌሎቹንም segment ኦች ይነካቸዋል። ሌሎቹንም የ quality የምንላቸውን dimension ኦች ይነካቸዋል። ስለዚህ ገንዘቡን save አድርገን quality እናሳድጋለን፣ patient satisfaction ኑን እንጨምራለን፣ ሌሎች ሌሎቹንም መጨመር እንችላለን። በዚህ እንትን ማለት ነው efficiency በሆነ።
አገልግሎቱን ተደራሽ ለማድረግ የተለያዩ የጤና መሰረተ ልማቶች እየተስፋፉ ይገኛሉ። ጥራትን ለማረጋገጥ ግን የሰለጠኑ ባለሙያዎችም ያስፈልጋሉ ይላሉ።
እንግዲህ እስካሁን እንዳልኩት ለምሳሌ አንዱ መሰረታዊ ጤና ተቋሞቻችን በአብዛኛው እስካሁን በማስፋፋት ብዙ አዳዲስ ጤና ተቋማትን መመስረት ነው። ግን ይሄ ትልቅ ጠቀሜታ አለው ለሰዎች ተደራሽ ለማድረግ። ግን ውጤታማ የሚሆነው እነዛ ጤና ተቋማት ጥራት ያለው የጤና አገልግሎት ካልሰጡ ህይወት ማዳን አትችልም። ጤና ተቋም ብለህ ስሙን ስለሰጠው ብቃት ያለው ባለሙያ ከሌለ፣ መድኃኒት ከሌለው ውጤታማ መሆን አይችሉም። ስለዚህ ብዙ የጤና ተቋሞቻችን መሰረታዊ የሚባል እንኳን እንዲሁ ይሄ መድኃኒት መሳሪያ ተውና ውሃ፣ መብራት ራሱ ብዙ ችግር ያለባቸው አሉና ሀብት ይጠይቃል። መንግስት ለዚህ ከፍተኛ ትኩረት ሰጥቶ ጤና ተቋማት የሚያስፈልጋቸውን ግብዓትና መሰረተ ልማት እንዲያሟሉ ማድረግ ጥራት ለማምጣት ይረዳል። ሁለተኛውና ወሳኙ ነገር ደግሞ የባለሙያዎቻችን ብቃት ነው። እንግዲህ ሙያ ማህበራትን በደንብ ሊያግዙ የሚችሉት ይሄ ነው። ባለሙያዎች ስራ ላይ ያሉ ሁሌም ብቃታቸውን፣ እንግዲህ የሕክምና ሳይንስ ሁሌም ያድጋል፣ የማህበረሰብ ፍላጎት ሁሌም ያድጋል። ይሄን ታሳቢ ባደረገ መንገድ ብቃታቸውን፣ እውቀታቸውን፣ ክህሎታቸውን ሁሌም ማሳደግ የበለጠ ለማህበረሰቡ ጥራት ያለው የጤና አገልግሎት እንዲሰጡ ያገለግላል። ሶስተኛው ግን እና ወሳኙ ሁሉንም ነገር የሚመለከት ስርዓት ነው። ለጥራት ትኩረት ያደረገ ስርዓት አለ ነው።
ለጥራት ትኩረት ያደረገ ስርዓት የምንል ከሆነ የጤና ተቋሞቻችን ባህል መመልከት አለብን። ለምሳሌ ሁሌም ለመሻሻል ጥረት እያደረግን ነው። ለመሻሻል ማለት ጠንካራና ደካማ ጎንን የምትመዝንበት ስርዓት አለ ወይ? ለዛ የሚሆን ሀብት አለ ወይ? ግድፈቶችን ሁሌ ለማሻሻል ትሞክራለህ ወይ ነው። እና ይሄን የመሻሻል አስተሳሰብ፣ የመሻሻል ባህል፣ ለጥራት ትኩረት የማድረግ ባህል፣ ይሄ አንድ ሌላ ጉድለት ነው። እንግዲህ ሙያ ማህበራት እስካሁን ምን እየሰሩ ነው ለምትለው ነገር አንዱ ሁሌም ሙያ ማህበራት የሚቆሙለት ነገር የተከታታይ የሙያ ማጎልበቻ ስራ መስራት ነው። ስለዚህ የሕክምና ማህበር ለሐኪሞች፣ ነርሶች ማህበር ለነርሶች፣ ሌሎችም እንደዚሁ የሚድዋይፎች ማህበር ለሚድዋይፎች ተከታታይነት ያለው የሙያ ማጎልበቻ ስልጠናዎች ይሰጣሉ። እነዚህ ስልጠናዎች ጉድለት ላይ ተመልክተን ነው። ጤና አገልግሎት ላይ ምን ክፍተት አለ፣ አዳዲስ እውቀት ምን መማር አለባቸው፣ መንግስት ያስቀመጣቸው ምን ፕሮግራሞች አሉ፣ ጤና ባለሙያዎች ማወቅ ያለባቸው። ስለዚህ ይህንን እያደረጉ ነው አሁን ሙያ ማህበራት። ግን ከዚህም የበለጠ አሁንም መስራት አለባቸው። ሁሉም ጤና ባለሙያ የትም ቦታ ያለው ተከታታይነት ያለው የሙያ ማጎልበቻ ስርዓት ሊኖረው ይችላል። ግን ሌላ ከዚህ የበለጠ አሁንም ሙያ ማህበራት ሊያደርጉት የሚችሉት እስካሁን እየተገበሩት ያልሆነው ከጤና ሚኒስቴር ጋር አብሮ መሰራት ያለበት ጥራትን ችግር ከተፈጠረ በኋላ ከማየት ይልቅ ጥራትን ሊያመጡ የሚችሉ ስርዓቶችን አብሮ ማጎልበት ማለት ነው። ለምሳሌ መመሪያዎችን ማዘጋጀት፣ የጤና አገልግሎት በምንድን ነው የሚሰጠው? አንድ ሰው እንደዚህ አይነት ህመም ላለበት ሰው፣ ለምሳሌ የስኳር ህመም ላለበት ሰው ምን አይነት የህክምና አገልግሎት ነው የሚሰጠው፣ በምን ደረጃ? ይሄንን አብረን ታዘጋጀዋለህ። ከዛ በኋላ ደግሞ ሁሉም ባለሙያ የትም ቦታ ቢሰራ ያንን የተቀመጠውን አገር አቀፍ ስታንዳርድ ተከትሎ ነው ወይ የሚተገብረው? ክትትል እያደረግ፣ ድጋፍ እያደረግ፣ እያሻሻልከው መሄድ ትችላለህ ማለት ነው። አሁን እዚህ ላይ ነው ጉድለት ያለው፣ እንዲሻሻል የምንመኘው ሙያ ማህበራት አብረው እንዲሰሩ ማድረግ ይሄን ማለት ነው።
እንግዲህ ጥራት እኔ የምረዳው ምንድነው አስተሳሰብ ነው። አስተሳሰብ በጥራት ያለው አገልግሎት በሚሰጠውም በሚፈልገውም። ብዙ ሰው ከተገልጋይ አንጻር ስታዩ ጥራት ያለው ነገር ማለት አይፈልግም ሳይሆን አይጠብቅም። በቃ basic ነገር ተሟልቶለት መሄድን ነው የሚጠብቀው። ባለሙያም ጥራት ያለው ነገር መስጠትን እንደ ዓላማ አያደርግም። ያለውን ነገር ማስቀጠል ነው የሚያስበው። እና ጥራት መጀመሪያ ነገር ምንድነው ባለሙያው ጥራት ያለው አገልግሎት መስጠት እንደ ወሳኝ ነገር መረዳት አለበት። ይሄ የምልህ ጤና ላይ ብቻ አይደለም። ለምሳሌ እኔ ጤና ላይ አገልግሎት ሰጪ ነኝ። ሌላ ቦታ ሲሄድ ደግሞ አገልግሎት ተቀባይ ነኝ። መናኸሪያ ሲሄድ፣ መብራት ኃይል ሲሄድ፣ ውሃ ልማት ሲሄድ አገልግሎት ተቀባይ ነው የምሆነው እና እዛም ያለ ሰው ለሚመጣው ተገልጋይ ጥራት ያለው አገልግሎት መስጠት፣ ይሄኛውም ሲሄድ ደግሞ ጥራት ያለው አገልግሎት መጠበቅ አንድ መጀመሪያ ያስፈልጋል። ከዛ በተጨማሪ ጥራት ከተለመደው ነገር ከፍ ያለ ነገር ስለሆነ የተወሰነ ጉልበት ይጠይቃል፣ የተወሰነ ጊዜ መስጠት ይጠይቃል እና ያን ለመስጠት ዝግጁ መሆን ሌላ የሚያስፈልገው ከባለሙያ ማለት ነው። ከዛ በተጨማሪ ምንድነው administration ወይም እንደ leadership ላይ ያለ ሰው support ያስፈልገዋል። ምንም ነገር ስለታሰበ አይሰራም። ስለዚህ support እየሰጠ ገንዘብም ይሁን ከሁሉ በላይ የ attention support እየሰጠ monitor እያደረገ የሚፈለገው ጥራት ላይ ማድረስ ይቻላል። ያንን አምናለሁ።
በጤና ተቋማት መሟላት ያለባቸው ወሳኝ የሆኑ የሕክምና መሳሪያዎችም ሙሉ ለሙሉ አልተሟሉም። ይህም ጥራትን ለማረጋገጥ ከሚያስቸግሩ ምክንያቶች አንዱ ነው።
እንግዲህ አሁን እንደ ዋና ዋና ነገሮችን ጥራት ያለው የጤና አገልግሎት ከማሳካት አንጻር ዋና ዋና ተግዳሮቶች ወይም ማነቆዎች ምንድን ናቸው ካል አሁን እኛ ሀገር በአብዛኛው ከመሰረተ ልማት ጋር የተያያዙ ችግሮች አሉ። ጥራት ያለው የጤና አገልግሎት ለመስጠት በተቀመጠው ደረጃ ጤና ተቋማት ስናቋቁም ጤና ተቋማት ራሱ ማሟላት ያለባቸው መሰረተ ልማት፣ መድኃኒት አቅርቦት፣ የሕክምና መሳሪያዎች የሚሰሩ ማለት ነው እንዲኖራቸው ያስፈልጋል። ጥራት ያለው የጤና አገልግሎት እንዲኖር ከተፈለገ ብቃት ያለው የጤና ባለሙያ ያስፈልገናል። ጥራት ያለው የጤና አገልግሎት ከተፈለገ እነዚህ ጥራታቸው የሚመዘንበት ስርዓት ያስፈልጋል። ሁሉም ነገር አሟልተሽ መሰረተ ልማት ኖሮ ብቃት ያለው የጤና ባለሙያ ኖሮ ግን ሁሌም እስኪ የምንሰጠው የጤና አገልግሎት ጥራት አለው የለም የምንልበት የምንገመገምበት አንዴ ሳይሆን ሁሌም ወቅቱን ጠብቆ በተከታታይነት ጥራቱን እየለካን የምትጎድለዋን ነገር እያሻሻል ሁሌም መማር መሻሻል የሚችል የጤና ስርዓት ሲኖረን ነው ይህን ማሳካት የምንችለው። መማር መሻሻል ስንል ደግሞ አንደኛው ማዕከል የሚያደርገው ማህበረሰቡ የሚፈልገው የጤና አገልግሎት ምንድን ነው? ህብረተሰብ ይለወጣል፣ የትምህርት ደረጃው ያድጋል፣ አኗኗሩ ይቀየራል፣ በሽታዎች ይቀየራሉ። ስለዚህ ማህበረሰቡ ውስጥ ምን አይነት አዳዲስ ፍላጎቶች አሉት? የጤና አገልግሎታችን ከማህበረሰቡ ፍላጎት አንጻር እንዴት እየተለወጡ ነው? ለዛ ምላሽ የሚሰጥ የጤና አገልግሎት እየሰጠን ነው ወይ? ስለዚህ ይህንን ሁሌም እየገመገምሽ የምታሻሽዩ መሆን አለበት ማለት ነው። ስርዓት ያስፈልጋል የምንለው ለዚህ ነው። ስለዚህ ጤና ተቋማት ውስጥ ለምሳሌ የጤና አገልግሎት ጥራትን የሚከታተል፣ የሚመዝን ቡድን ያስፈልግሻል። ለዚህ የተዋቀረ ቡድን ያስፈልግሻል። ይሄ ቡድን ደግሞ በቂ የሆነ የአመራር ድጋፍ ያስፈልገዋል። ለምሳሌ ቡድን ስላለ ምዘና አድርጎ የተገኘው ችግር ይሄ ነው፣ ይሄ ነው ጉድለቱ፣ እናስተካክል ሲል ይሄን የሚደግፈው አመራር ከሌለ፣ ለምሳሌ የመሳሪያ እጥረትም ይሁን የአሰራር ሂደትም ይሁን ሌላም ወይ ለባለሙያዎች ስልጠና ያስፈልጋልም ከሆነ ይሄንን የሚከታተል፣ የሚተገብር፣ የሚደግፍ፣ በጥራት የሚያምን፣ ለጥራት በደንብ ራሱን የሰጠ አመራር ከሌለ የምትፈልጊው የጤና አገልግሎት ጥራት አይመጣም። ለዚህ ነው እነዚህ ሁሉ ያስፈልጋሉ። እንደገና ለምሳሌ ሙያ ማህበራትን ብንወስድ ኢትዮጵያ ውስጥ የሚያስፈልግን የጤና አገልግሎት ምንድን ነው? ስታንዳርዱ ምንድን ነው? ምን አይነት ስልቶችን ብንጠቀም ነው የጤና አገልግሎት ጥራትን የምናመጣው? ማነቆቹን እንዴት እንፍታቸው? የጤና አገልግሎት ተግዳሮቶች ምንድን ናቸው? መረጃ አለን ወይ? ዓለም አቀፍ ያለው ልምድ ምንድን ነው? ይህንን አሁን ሙያ ማህበራት ይዘው መምጣት ይችላሉ። ስለዚህ አሁን ጤና ሚኒስቴር ማድረግ አለበት ብዬ እኔ የማምነው ጥራት ያለው የጤና አገልግሎት እንዲኖር ይመኛል። አገሪቱ የምትሄድበትን የፖሊሲ አቅጣጫ ያስቀምጣል። ግን አተገባበሩን ለባለሙያዎች ነው መስጠት ያለበት። ጤና ጥበቃ ለዚህ ምቹ የሆነ ሁኔታዎችን መፍጠር ነው እንጂ ይሰራ ብሎ ምኞቱንም ገልጾ ራሱ ልተግብር ካለ የአቅም ውስንነትም ይኖራል። ትልቅ ሀገር ነች። እንደገና ሁሉንም ማድረግ አትችይም። ተጠያቂነትም አይኖርም። ለምሳሌ እንዲሰራ የሚፈልገው አካልና የሚሰራው የተለያየ ከሆነ ተጠያቂነትን ማምጣት ትችያለሽ። ለምሳሌ ሙያ ማህበራት ይሄን አድርጉ ቢል ሙያ ማህበራት በሚገባ ይሄን ነገር እየሰሩ ነው አይደለም የሚለውን ጤና ሚኒስቴር መገምገም ይችላል ማለት ነው። ግን ራሱ መደረግ ያለበትን ወስኖ ራሱ ልተግብር ካለ አንደኛ እንደፈለገ በተገቢው መንገድ ላይተገብረው ይችላል። ሁለተኛ ራሱንም ደግሞ መገምገም ይቸግረዋል። ሰው ራሱን መገምገም ይቸግረዋል አይደል? ሌላ አካል ሲሆን ነው በትክክል እንደው ተጨባጭ የሆነ ግምገማ ማድረግ ማምጣት የምትችለው።
እነዚህን ለመቅረፍ የሚሰሩ ስራዎች በየባለድርሻ አካላት ነው የሚሰሩት። በተለይ ግብዓትንና ተቋማትን መድኃኒትን በተመለከተ የሚሰራ ኤጀንሲ አለ። እንደምታውቁት በሱ በኩል የሚሰሩ ስራዎች ስትራቴጂ ተነድፈው ሲሰሩ ቆይተዋል። የባለሙያውን ብቃትና አስተሳሰብ፣ አመለካከት በተመለከተ ይህንም የሚሰሩ ተቋማት አሉ። ከጤና ሚኒስቴር ጭምር አቅማቸውን ለማጎልበት፣ አቅማቸውን ደግሞ license ማድረግ፣ ብቃታቸውን መከታተል የሚሰሩ ስራዎች አሉ። ከዛ ባሻገር ግን በተቋማት ውስጥ የሚሰጠው service ለማሻሻል በተቋማት ደረጃ የሚሰሩ ቅድም presentation ላይ እንዳያችኋቸው ጥቃቅን የሆኑ የጥራት ማሻሻያ ፕሮጀክቶች አሉ። ደህንነትን፣ ወጪ ቆጣቢነትን፣ የውጤታማነትን፣ የስርዓቱን የሚሰሩ የጥራት ማሻሻያ ፕሮጀክቶች በ ministry ም እየተደገፉ እየተሰሩ ይገኛሉ።
የተሻለ የጤና አገልግሎት ለመስጠት የሁሉም የባለድርሻ አካላት ሚና ወሳኝ ነው።
የተሻለ የጤና አገልግሎት እንዲኖር እንግዲህ አሁን ያለው አስተሳሰብ በዓለም አቀፍ ደረጃ፣ በዓለም ጤና ድርጅትም፣ በሁሉም ዓለም አቀፍ ተቋማት፣ በእኛም ሀገር የሚታሰበው ስርዓቱን በሰፊው መመልከት ነው። ጥራት ያለው የጤና አገልግሎት ሰፋ ተደርጎ መመልከት አለብን። ስለዚህ ስርዓቱን ስንል ባለሙያው አለ፣ ጤና ስርዓቱን የሚመሩት ለምሳሌ ጤና ሚኒስቴር፣ የክልል ጤና ቢሮዎች ወይም የሆስፒታል ኃላፊዎች አሉ፣ የግል ጤና ተቋማት አሉ፣ ማህበረሰቡ አለ። ስለዚህ ስርዓቱን እንዳለ ሰፋ አድርገን ሁሉንም አካታች በሆነ መንገድ መመልከት አለብን። ምክንያቱም ሁሉም ሚና ስላለው ማለት ነው። ጥራት ያለው የጤና አገልግሎት ለማምጣት ባለሙያው አለው፣ አመራሩ አለው፣ የጤና ተቋማት ባለቤት ኃላፊነት አለባቸው፣ ማህበረሰቡ ኃላፊነት አለበት፣ የጤና ጥራትን የሚቆጣጠሩ አካላት ኃላፊነት አለባቸው፣ ሙያ ማህበራት ኃላፊነት አስተዋጽኦ አላቸው፣ አጋር ድርጅቶች አስተዋጽኦ አላቸው። ስለዚህ አሁን ያለው ስርዓቱን በተመለከተ ሁሉን አቀፍ ሁሉንም አካታች በሆነ መንገድ ስንመለከተው ነው ጥራት ያለው የጤና አገልግሎት ማምጣት የሚቻለው።